እንኳን ሄዳ እንዴት ነው አላለችው። ሰው እንዴት አባቱን ቀርቶ ባዳ እኮ ይጠይቃል። ምን አይነት እርኩስነት ነው ግን?
አንቺ ሴጣን ትሰሚኛለሽ? የአሁኑን ጨምሮ ፊቴ ሌላ ሳረፍሽ ለእያንዳንዱ ጥፊ ያስከፍልሻለሁ። አሁን ምን አባሽ ልትሰሪ ነው የመጣሽው?
ኧረ እባክሽ አንቺ ልጅ ተረጋጊ። እንዴ እረሳሽው እንዴ? አሁን እኮ ይሄ ቤት የእኛም ጭምር አይደለም።
እኮ። ድሮስ ለዚህ አይደል ገና ለገና ቤታችን መጣሽ ብላችሁ ታሰቃዩኝ የነበረው። እንኳን ይሄን ቤት እኮ ይሄንንም አለም ጥለን እንሄዳለን። ምን አለ ይሄን እንኳን አስባችሁ ጥሩ ለመሆን ብትሞክሩ።
ስለዚህ ምንም አልመሰለሽም። እኛ እንደ አሮጌ ፌስታል ሜዳ ላይ መጣላችን ለአንቺ ደስተኛ
ምንም አልወደድኩልሽ። ባይሆን ቁጣሽ ትሻለኛለች የኔ ግስላ።
ቆይ ስራ የለህም እንዴ?
ስንቴ ነው የምነግርሽ እንዴ? ስራዬ እኮ አንቺ ነሽ።
አባዬ ዛሬ ከጽኑ ህሙማን ክፍል ይወጣል።
በቶሎ እንደሚሻላቸው ሙሉ እምነት አለ።
እኔ ግን በጣም ፈርቻለሁ ኤርሚያስ።
አይዞሽ፣ አትፍሪ። ፈጣሪ እንኳን ያንቺ ምስኪኗን ቀርቶ የእኛ የዱርዬዎችንም ጸሎት ይሰማል። ወደ ሆስፒታል ከሆንሽ ለምን አልሽኝሽ?
እሺ እንሂድ ይባል። ቆይ በምንድን ነው የምንሄደው?
በመኪናዬ ነዋ። ወይ ደግሞ
ኧረ እባካችሁ እባካችሁ ተው ኑሐሚን፣ ኧረ ስለፈጠራችሁ ተው።
የወሰድሽውን ዕቃ ትመልሻለሽ አትመልሽም? ሀብል እንኳን ቢቀር ቢያንስ ገንዘቡን መልሽልኝ። አባዬ መታከሚያ ነው። እኔ ስለምትይው ነገር ምንም አላውቅም። እሺ ደግሞ ደጋግሜ እነግርሻለሁ። ስለ አንቺም ስለ አባዬ ባይመለከተኝ ገደል ግቡ። እሺ
ገንዘቤ ስጭኝ አልኩሽ እኮ ገንዘቤ ስጭኝ።
ኧረ ተይ ኑሐሚን ተይ።
መልሽልኝ አልኩሽ እኮ መልሽልኝ፣ ስጭኝ ገንዘቤ። ተይ ገንዘቤ መልሽልኝ አልኩሽ እኮ አንቺ ማትረቢ ገንዘቤ መልሽልኝ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻነሌ ቤተሰቦች እንደምናላችሁ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ኑሐሚን ክፍል 7። ለኑሐሚን ስልክ የተደወለላት ከሆስፒታል ነበር። አባቷም ከባድ የሚባል አደጋ እንደደረሰበትና መንቀሳቀስም እንደማይችል ነበር የነገሯት። ወይዘሮ ገነትም እሱን ለማየት ባትፈልግም ለይሉኝታም ቢሆን በማለት ወደ ሆስፒታል ብቅ ብላ ተመለሰች። ወደ ቤቷም ስትገባ ስግብግቧ ኤደንም አባዬ እንዴት ነው ብላ ጠየቀቻት። ከጠየቀቻትም በኋላ የጠየቀቻት አደጋውን ስለደረሰው ሹፌር ነበር። እናትየዋም እሱን ለማየት ሳይሆን ጥቅም ለመጠየቅ ስለነበር የሄደችው። ስግብግቧ ኤደን ስትጠይቃት አይ ልጄ ጠይቄ ነበር፣ እናም ሲጀመር አባትሽ ነው አሉ እንደ እብድ ዘሎ የገባበት። ስግብግቧ ኤደንም የጠበቀችው ምላሽ ስላልሆነ የመለሰችላት እናማ እኛም ቤት አልባ በማድረጉ ተጸጽቶ ራሱን ነፃ ለማውጣት ነው አይደል ይሄን ያደረገው ይሄ እንከፍ ባልሽ አለቻት። እናትየዋም ይልቁንስ ይህን ተይውና ለምንድን ነው ሆስፒታል መጥተሽ አባትሽን ያልጠየቅሽው አለቻት። ኤደንም ጭራሽ ያንቺ መሄድ ሲገርመኝ እኔን ለምን አልመጣሽም ትያለሽ? ምን ላደርግ ነው የምሄደው? እኔ ኤደን ነኝ እሱን እንኳን አተረፈ የምለው እሱ እኮ እኛም በቁማችን ቀብሮናል ነው ወይስ አፈር ምሶ ስላልቀበረን ነው እያለች ስታጋንን፣ ወይዘሮ ገነትም እሱማ ምን ይወራል ልጄ አግብቼ ወልጄ ከብጄ ዓለሜን ካየሁበት ቤት ልወጣ አንድ ጀንበር አይደል የቀረኝ አለቻት። የባለቤቷንም በጭንቀት ራሱን ለማጥፋት ቢሞክርም ያልተሳካለትን ለጊዜው ገና ለገና ለትንሽ ጊዜ ችግር ገጥሞታል ብላ ስግብግቧ ኤደንም እኮ እኛን እንደዚህ ያደረገንን ሰው ሄደሽ መጠየቅሽ ሲያንስ ጭራሽ እኔንም ደግሞ እያለች ትደነፋ ጀመር። እንዲህም እናትና ልጅ እየተነታረኩ ድንገት ኑሐሚን ትደርሳለች። እሷም ማንን ነው እንዲህ የምትዩ አባዬም ባልሆነ። ስግብግቧ ኤደንም አዎ ስለሱ ነው አለቻት። አባዬ አዎ ያንቺ አባት፣ እኔ እንደሱ አይነት አባት የለኝም፣ እሱ ያንቺ አባት ነው ስትላት ልክ እንደ ጭልፊት ነበር በጥፊ ላሰቻት። አባቷ እዛ ሆስፒታል ውስጥ በሞትና በህይወትና በሞት መካከል እንኳን ሆኖ ሄዳ ላየችውም። ሰው እንዴት አባቱን ቀርቶ ባዳ እንኳን አይጠይቅም። ኑሐሚን ምን አይነት እርኩስነት ነው ስትልም የሚገባትን ቃላት ሰጥታታለች። ኤደንም ይህ ምላሿ ደም ግፊቷን ከፍ አደረገላትና መደንፋቷን ቀጠለች። ጭቅጭቃቸው ማላስቀምጣት ያለችውም እናት ተነስታ በመገላገል ተረጋጊ እንጂ ልጄ ምን ነካሽ? አሁን እኮ ይሄ ቤት የእኛ ቤት ጭምር አይደለም አለቻት። እናም ገና ለገና ቤታችን መጣችብን ብለው ሰላም የነሷት ኑሐሚንም እኮ ገና ለገና ቤታችን መጣችብን ብላችሁ ስታሰቃዩኝ የነበረው እንኳን ይህን ቤትና ይህንንም ዓለም ጥለኑ እንሄዳለን። ታዲያ ምን አለበት ይህንን እንኳን አስባችሁ ጥሩ ለመሆን ብትሞክሩ ብላ ጥላችሁ ትሄዳለች።
ወይዘሮ ገነትም የሁለቱ መደባደብ ጨርቋን አስጥሎ ሊሰዳት ምንም አልቀራትም። እናም ኑሐሚን አሁንስ ደክሞኛል፣ አሁን ጨርቅሽን ይዘሽ ከዚህ ቤት ውጭልኝ አለቻት። ካለቻትም በኋላ ስግብግቧ የእንጀራ ልጅ ከክላሱ ወጥታ ስትሄድላት ጠብቃ ኑሐሚንን እንደው እስኪ ልጄ ለችግር ቀን ብለሽ ያስቀመጥሽው ገንዘብ ካለሽ ብላ ልመናም ጀመረች። ኑሐሚን እኔ ቢኖረኝ እናንተ ምን አስጠየቀኝ ነበር፣ ራሴ አውጥቼ አላሳክመውም ነበር ብላ መለሰችላት። ወይዘሮ ገነትም እኔ የጠየቅኩሽ ለአባትሽ አይደለም፣ ቤት ውስጥ የሚላስ የሚቀመስ ነገር የለም፣ የሆዳችንም ነገር አሳሳቢ ደረጃ ውስጥ ደርሷል። አሁን እኔ የእሱ ነገር መቼ አስጨነቀኝ ብላ መለሰችላት። ኑሐሚንም እኔ እናንተም በማወቄ በጣም ነው ያፈርኩ ብላ ጥላት ሄደ። ኑሐሚንም ለአባቷ መፍትሄ ፍለጋ ከቤት ስትወጣ ከግቢ ስትወጣ በር ላይ ኤርሚያስ ቆሞ እየጠበቃት ነበር። እሷም አንተ ሌባ የሆንክ ልጅ እዚህ ጋር ደግሞ ምን ትሰራለህ አለችው። እሱም እኔማ ከሰይጣን ጋር ስትጣሊ ሰምቼ አንቺን ላድን ልክ እንደ መልአክ ላድንሽ መምጣቴ ነበር የኔ መልአክ ይላታል። እሺ ሰይጣን አልጎዳሽም አይደል ይላታል። ምክንያቱም ከኤደን ጋር ሲደባደቡና ሲጣሉ እሱ በመሀል ስልክ ደውሎላት ስለነበረ ስልኩን ደውላ ስልኩን ሳዘጋው ነበረ ኤደን ራሷ ላይ የወጣችባትና ሲደባደቡ ሲጯጯሁ እያዳመጠ ነበር። እሷም ለካ ስልኩን አልዘጋሁትም ነበረ፣ ባክህ አሁን ጨንቆኛል፣ አባቴ በጣም ታሞብኛል፣ መፍትሄ ካለ ብላ ችግሯን ትነግረዋለች። እሱም እሺ ምን ልርዳሽ ይላታል። እሷም እሺ ሀብል የሚገዛ ሰው የምታውቅ ከሆነ አገናኘኝ ነበር ያለችው። ሀሳቧን ሰጠችው። እሱም በዚህ አስተሳሰቧ በጣም ነበር የደነገጠው። እሱም ተይ ሲላት አኩርፋ ጥላው ሄደች። ኤርሚም ተከተላትናም በቃ እሺ እኔ እኮ እንዳትጎጅ ብዬ ነው፣ ለአንቺ ብዬ እኮ ነው፣ እንዳያጭበረብሩሽ ሻሻ እንዳያደርጉሽ ብዬ ነው ይላታል። እሷም እናም እሺ በቃ ካልሽ ስጪም ብሎ ሀብሉን ተቀበላትና ከጥቂት ቆይታዎች በኋላ ተመልሶ ብሩ ጋር ሀብሉን መለሰላት። እሷ ደውላ ታውቃለህ፣ እንደዚህ ቁም ነገር ያለህ አትመስለኝም ነበረ አመሰግናለሁ ብላ ገንዘቡን እሷ የሀብሉን ዋጋ ብቻ እንደሆነ ነበር የምታውቀው። እሱ ግን ቀስ አድርጎ ከቦርሳ ውስጥ ትንሽ ብር ጨምሮ ሀብሏንም አልሸጠውም ነበረ እሷ እንዳትጎዳበት ብሎ እሱ ቢሰጣት ስለማትቀበለው እሱ ግን ቀስ አድርጎ ቦርሳ ውስጥ ነበር የከተተላት። እናም እኔ ብሰጥሽ ወይም ደግሞ እኔ አይሆንም ብልሽ ልታዳመጭኝ ስላልቻልሽ የአባትሽን ስልክ እንደሰረኩት አድርጌ ቀስ አድርጌ ቦርሳሽ ውስጥ ጨምሬዋለሁ። እናም እኔ በእጄ ብሰጥሽ ስለማትቀበይ ነው እንደዛ ያደረግኩት ይላታል። እሷም አንተ ልጅ ከቀን ቀን እኔ እንደጠበቅኩ አይደለህም እየተቀየርክ መጣ ትለዋለች። እሱም ዱርዬ አያስብም ዱርዬ አይጠቅምም ያለሽ ማን ነው ይላታል። ምክንያቱም እሷ እብድና ዱርዬ ነው ብላ ስለምታስብ እንዲሁም ሌባ ነው ብላ ስለምታስብ እሱም ሌባና ዱርዬ አይጠቅምም ያለሽ ማን ነው ይላታል። ኑሐሚንም ታውቃለህ ኤርሚ ትንሽ ቅር ብሎኝ ነበር፣ ምክንያቱም የአያቴ ማስታወሻ ነው፣ ለማንኛውም እንደጠበቅኩ አይደለህም ብላ መሰገነችው። እሱም አረ ተረጋጊ፣ ዱርዬ ቁም ነገር አያውቅም ያለሽ ማን ነው በማለት እሱ ስግብግቧ ኤደንም መደበኛ ስራዋ ኑሃሚ ስትወጣና ስትገባ እሷን መከታተል ብቻ ሆነ። ኑሃሚ ከቤቷ ወጥታ እንዲሁ እንደተለመደው ስለ አባቷ ለመጠየቅ እንዲሁም ደግሞ አባቷን ለመርዳት ደፋ ቀና ትላለች። እናም እንዲሁ በጠዋት ተነስታ ከግቢ ስትወጣ ሰፈር አካባቢ ኤርሚ ቆሞ ነበረ መኪናው አጠገብ። እናም እሷም ኑሃሚም ደግሞ ባክህ ማን መኪና አጠገብ ነው የቆምከው ትለዋለች። እሱም የኔ መኪና ነው ይላታል። እሷም ባክህ ዘወር በልልኝ ብላ ልትሄድ ስትል እሱም መኪናውን ይከፍትና ነይ ግቢ፣ ይልቁንስ እኔ ልሸኝሽ ይላታል። እሷም አይ እኔ በእግሬ መሄድ ነው የምፈልገው ብላ ትሄዳለች። ይህንንም ሲነጋገሩ ኤደን ቁማ እዛው አካባቢ ትከታተል ነበረና እሷም ደግሞ ተክ እያለ ነበረ ልጁ ይሄ ልጅ እያለች ልጁን ተደምማ እየተመለከተችው ኑሐሚን በእግሯ ስትሄድላት እሷ ከሄደች በኋላ ባክሽ እንደውም ለምንን ያልጠብሰውም ብላ ጭራሽ ወደ እሱ በመቅረብ ሀይሸበላ ትለዋለች። እንደዛ ካለችውም በኋላ እሱም ፊት ባይሰጣትም ኑሃሚ እኮ የእኛ ቤት ጥገኛ ናት ትለዋለች። እሱም ዘወር በይልኝ ብሎ ጥሏት ሄደ። ያልተሳካላትም ሄደን ወደ ቤት ገብታ ሌላ ሌላ ከማለትም አልፋ ጭራሽ ቦርሳዋንም መበርበር ከእናቷም ጋር ከአንድ ዱርዬ ጋር እያወራችልሽ ነበር በማለት የእሷን ስም ታብጠለጥላለች። እንዲሁም ደግሞ ቦርሳዋንም በመበርበር ሀብሏንም ገንዘቧንም ኤርሜ ቦርሳ ውስጥ ያስቀመጠላትን ገንዘብ ለአባቷ ይጠቅማታል ብሎ የሰጣትን ገንዘብ በመበርበር ትወስድባታለች።
ኑሐሚን ወደ ቤት ስትመለስ ቦርሳዋን ነበር ወዲያው የተመለከተችው እና ቦርሳዋን ስትፈትሸው ገንዘቡም የለም ሀብሉም የለም። ከዛም አንገቷን ረግጣ ኑሐሚን ቀጥ ብላ የሄደችው ወደ ኤደን ነበረ። ብለሽ ብለሽ ደግሞ ገንዘቤን መስረቅ ቦርሳዬን መበርበር ጀመርሽልኝ ማለት ነው። ስለዚህ አሁን ለአባቴ ማሳከሚያ ከየትም ከየትም ብዬ ያጠራቀምኩትን ገንዘብ ታመጫታለሽ፣ ትተፊያታለሽ ብላ አንገቷን አነቀቻት። አንገቷን ማንቃት እናትየዋም ዝም ብላ እየተመለከተች ነበረ። ምክንያቱም ገንዘቡን ልጄ ሰርቃ ይሆን ወይስ ደግሞ ይችኛይቱ እየዋሸች ነው በሚለው ተወዛግባ ነበር። እናም ዝም ብላ ሁለታቸው እየተደባደቡ እሷን ማንቃት እማዬ እርጂኝ እያለች ምንም ሳትረዳት ዝም ብላ እየተመለከተች እያለ ባለቤቷን ይዞ አባቷን ይዞ የኑሐሚን አባት ይዞ ኤርሚ surprise አደረጋት። እና ኤርሚ የኑሐሚን አባት ችግሯን አይቶ surprise አደረጋት። በዊልቸር እየገፋ ወደ ቤቷ መጣላት። እነዚህ ሰዎች ደግሞ አፋቸውን ዘግተው አይናቸውን አፍጥተው ፍዝዝ ድንግዝ ብለው ቀሩ። ይህች ልጅ ይህንን ልጅ ምን አድርጋው ነው? እንዴት እንደዚህ ሊሆን ይችላል? ምንም ቁም ነገር የሌላት ገና ከክፍለ ሀገር የመጣች ልጅ እንዴት በዚህ ፍጥነት እንደዚህ ደረጃ ልትደርስ ትችላለች? በማለት ኤደንም ምንም ነገር አላለችም አፍጣ ከማየት በስተቀር። በሚቀጥለው ክፍል ተመልሰን እስከምንገናኝ ድረስ መልካም ቆይታ።